በዚህ አጋጣሚ ደግሞ ሀሩን ሚዲያዎችንም እዚህ ቦታ ላይ በጠዋቱ 12 ሰዓት እዚህ ቦታ ላይ ተገኝታችሁ ይህንን ዘገባ፣ ይህንን ፕሮግራም ለማካሄድ እዚህ ስለተገኛችሁ በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ስም ምስጋናዬን አቀርባለሁ።
ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ ነኝ። ዛሬ የምንገኘው በአራዳ ክፍለ ከተማ የአዲስ አበባ የሃይማኖት ተቋማት ጉባኤ ባዘጋጀው የችግኝ ተከላ መርሃ ግብር ሐምሌ 13 ቅዳሜ ማለዳ ላይ በዛ ስነ ስርዓት ላይ እንገኛለን።
ረህመቱላሂ ወበረካቱ። አልሐምዱሊላህ፣ ሰላም ናችሁ? አልሐምዱሊላህ ረቢል ዓለሚን።
እንግዲህ በችግኝ ተከላ መርሃ ግብር ላይ ተገኝተን
ሀታ የቅያማ ቀን ነገ ነው ይቆማል ተብሎ ቢባል ቅያማ ሰዓ ቢሆን እንኳ ችግኝን ትከሉ ብለዋል ነብዩ ሰለም።
ዛፍ ጥላ ስር ከብት ያርፋል ይላሉ። ዛፍና ትልቅ ሰው አያሳጣን ይላሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በአዲስ አበባ አራዳ ክፍለ ከተማ በመገኘት የአዲስ አበባ ሃይማኖት ተቋማት ጉባኤ ያዘጋጀው የችግኝ ተከላ መርሃ ግብርን በቦታው በመገኘት እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ።
ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። የተከበሩ የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ተምራት፣ እንደዚሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ አመራሮች፣ እንደዚሁም የክፍለ ከተማ አመራሮች፣ እንደዚሁም የመስጂድ ኢማሞቻችን፣ እንደዚሁም የመንግስት ተወካዮች፣ የሚዲያ አካላት፣ እንደዚሁም የከተማችን ነዋሪዎች፣ በዛሬው ዕለት በጠዋቱ የአዲስ አበባ ከተማ የሃይማኖት ጉባኤ በከተማችን ላይ ከዚህ በፊት በክብርት ከንቲባ አዳነች አቤቤ በከተማችን ላይ የችግኝ ተከላ መርሃ ግብር መጀመሩ ይታወቃል። ያንን በመከተል የአዲስ አበባ ከተማ የሃይማኖት ጉባኤ የሁሉንም የሃይማኖቶች አባቶችን፣ ተቋሞችን በዛሬው ዕለት ይህንን መርሃ ግብር እንድናዘጋጅ ስላደረጉልን የአዲስ አበባ ሃይማኖት ተቋማትን በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ስም ምስጋናዬን ለማቅረብ እወዳለሁኝ። እንደዚሁም ሁሉም የሃይማኖት ተቋማት በየመስጂዱ፣ በየቤተ ክርስቲያኑ፣ በየወረዳችን፣ በየክፍለ ከተማችን ይሄንን ችግኝ ተከላ ሁላችንም እንድናከናውን ለማሳሰብ እወዳለሁ። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አላህ ይጠብቃቸውና ይሄንን መርሃ ግብር ባስጀመሩበት ወቅት የተናገሩት የምትተክል ሀገር የሚያጸና ትውልድ ያስፈልጋልና ዛሬ በከተማችን ላይ በየመንገዱ ላይ በየቤታችን ላይ የምንጠለልባቸው፣ የምናርፍባቸው፣ ከዛም አልፎ የምንበላቸው ችግኞች ከዚህ በፊት የነበሩ አባቶቻችን፣ ወንድሞቻችን፣ እናቶቻችን የተከሉት ነውና እኛም ዛሬ የምንተክለው ነገ ልጆቻችን እንደዚሁም ቀጣዩ ትውልድ የሚያርፍበት የሚመገበው ነውና ሁላችንም ይህንን የእሳቸውን ንግግር ተከትለን ይህንን ነገር እንድንተክል በየቤታችን፣ በየመስጂዳችን፣ በየሃይማኖት ተቋማችን ጥሪዬን ለማስተላለፍ እወዳለሁ። ሀገራችን አላህ የሰላም ሀገር፣ የአንድነት ሀገር፣ የፍቅር ሀገር አላህ ያድርግልን። መሪዎቻችንንም ከተማችን ላይ እያየነው ያለው የከተማ ኮሪደር እንደዚሁም መንገዶች፣ ውብ ማብራቶች ይህንን የሚሰሩልን ክብርት አዳነች አቤቤን ከፍ ያለ ምስጋናዬን ለማቅረብ እወዳለሁኝ። በሀገር ደረጃም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ደረጃ እየሰሩት ያለው በሰላም፣ በአንድነት፣ በልማት ይህንን ሁላችንም ሙስሊሙ፣ ክርስቲያኑ፣ ሴቱ፣ ወንዱ ሁላችንም ከጎናቸው ቁመን ይሄንን ልማት ይሄንን ኸይር አላህ ወደፊት እንዲያስቀጥልልን ከቀኛቸውም ከግራቸውም ከፊት ለፊታቸውም ከኋላቸው ሆነን ይሄንን ለውጥ ሁላችንም ተያይዘን ተባብረን በአንድነት እንድናስቀጥል ለማሳሰብ እወዳለሁ። አላሁ ስብሓነሁ ወተዓላ ሀገራችን የሰላም ሀገር፣ የአንድነት ሀገር አላህ ያድርግልን። እዚህም በጠዋት የመጣችሁ የሚዲያ አካላት ሁላችሁም ወጣቶች፣ አባቶች ለሀገራችሁ እንደዚሁም ለችግኝ ተከላ በዚህ በጠዋት በዚህ ብርድ መጥታችኋልና አላህ ቀናችሁን የተባረከ ስራችሁንም የተባረከ አላህ ያድርገው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በዚህ በታሪካዊ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በተዘጋጀው ላይ ችግኝ ለመትከል አሻራችሁን ለማስቀመጥ በዚህ ስፍራ የተገኛችሁ፣ እንግዲህ ችግኝ ለሰው ልጅ ሕይወት ንጹህ አየር የምናገኝበት፣ ደግሞ ችግኝና ኮሪደር ከተማችንን ውብ ያደረገ ያሳመረ፣ ሁላችንም ይህንን ታሪካዊ ስራ ለመስራት በየዓመቱ በዚህ በክረምት ወራት ለመትከል እንገናኛለን። ችግኝን ስንተክል በልባችን አምነን መሆን አለበት እንዲጸድቅ። ስለዚህ በጥርጣሬ ወይም ደግሞ በቸልኝነት መሆን የለበትም። ስለዚህ የሃይማኖት አባቶች ሀገራችን እንድትጸና፣ ሰላምን እንድታገኝ፣ ትውልዱ በሰላም ንጹህ አየር አግኝቶ እንድኖር በአንድነት በጸሎት ሁል ጊዜ እንገናኛለን፣ እንጸልያለን። በመትከል ብቻ ሳይሆን ሀገራችንን በጸሎትም እናስባታለን።
ችን ከየጎጇችን እንደ ሃይማኖታችን እንደዚሁም ደግሞ እንደየመጣንበት ሁሉ በዚህ ቦታ የሰበሰበን እሱ ነውና ፈጣሪ ከዘላለም እስከ ዘላለም የተመሰገነ ይሁን። ዛሬ እንግዲህ እዚህ ቀደም ሲል አባቶችም እንደተናገሩት ፍጥረትን ለማስቀጠል ነው እዚህ ያለነው። እግዚአብሔር ፈጣሪ ዓለምን ሲፈጥር እንግዲህ የፈጠረበት ሁሉ በእስልምናም እንደዚሁም በክርስትናው መጽሐፍት እንደሚታየው ፍጥረትን ፈጥሮ ለሰው አደራ የሰጠበት ሁኔታ ነው ሁላችንም የምናምነውና ይህ ፍጥረት ደግሞ ያንን አደራ የመቀጠል የማስቀጠል ኃላፊነት የሁላችንም እንደሆነ እናውቃለን። በተለይ ከሃይማኖት ተቋማት የመጣን ሁላችንም እና የእግዚአብሔርን የፈጣሪን ፍጥረት ማስቀጠል የኛ የእያንዳንዳችን ኃላፊነት ስለሆነ በዚህ ቦታ ተገኝተን በጠዋት ይህንን የችግኝ ተከላ የማስጀመሪያ መርሃ ግብር መሳተፋችን መልካም ነውና ይህ ስራ መቀጠል ያለበት በየዓመቱ ደግሞ በቀድሙት ሲናገሩ እኚህ የሃይማኖት አባት በጽሁፋቸው የጋራ ቤታችንን ዓለምን በጋራ እንንከባከብ የሚል ትልቅ ጽሁፍ አስተላልፈዋል፣ ለዓለም መሪዎች ሁሉ ማለት ነው። በተለይ ደግሞ እንደሚታወቀው የአየር ሁኔታ በየቦታው እየተቀየረ ስለሆነ ይህ ደግሞ የኛ የሰው ልጆች ሁሉ ኃላፊነት መሆኑን ለማስገንዘብ ያስተላለፉት መልእክት ነው። ዛሬም እንግዲህ የጋራ ቤታችን፣ የጋራ ከተማችን፣ የጋራ አካባቢያችን በጋራ ለመንከባከብ ችግኝ በመትከል ደግሞ ለአዲስ አበባ ከተማ በተለይ ትንፋሽ አጥሯት እየተጨነቀች በነበረበት ጊዜ ይህ መርሃ ግብር መጀመሩ መልካም ነውና ለአዲስ አበባ ሳምባን ለመስጠት በደንብ መተንፈስ እንድትችል ይህ አገልግሎት መልካም ነውና በየቦታው በየክፍለ ከተማው የሚደረገው ይህ ሕይወት የማስቀጠል አገልግሎት አሁንም ቀጥለን ልናደርገው የሚገባ ነው።
ላይ በዚህ ማለዳ የተገኛችሁ አባቶች፣ ጥሪ የተደረገላችሁ እንግዶች፣ ይህንን ለመዘገብ በዚህ የተገኛችሁ የሚዲያ አካላት፣ ክቡራትና ክቡራን እንደምን አደራችሁ ማለት ፈልጋለሁ።
የአዲስ አበባ ሃይማኖት ተቋማት ጉባኤ በከተማ ደረጃ ባዘጋጀው የ2016 ዓ.ም የክረምት የችግኝ ተከላ መርሃ ግብር ላይ ለመሳተፍ በመገኘታችሁ የተሰማኝን ልባዊ ደስታ በራሴና በጉባኤያችን ስም እየገለጽኩ እንኳን ደህና መጣችሁ ማለት ወዳለሁ። የዘንድሮ የችግኝ ተከላ መርሃ ግብር እንደሚታወቀው እንደ ሀገር የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በሀገር ደረጃ ቀጥሎም ሰኔ 29 በ2016 ዓ.ም የከተማችን ከንቲባ ክብርት ወይዘሮ አዳነች አቤቤ የተጀመረውን መርሃ ግብር በመከተል የአዲስ አበባ የሃይማኖት ተቋማት ጉባኤ በዚህ ክረምት ወራት በከተማ ከከተማ እስከ ወረዳ ባሉ ጉባኤዎቻችን 33,000 ችግኞችን እስከ ሐምሌ 30 ቀን 2016 ለመትከል ያቀደውን እቅድ ለማሳካት የዛሬው መርሃ ግብር የማስጀመሪያ ፕሮግራም መሆኑን ለመግለጽ ነው። ከ3 ሚሊዮን በላይ ችግኞችን በመትከል ሀገራችን እያካሄደች ባለው የአረንጓዴ ልማት legacy አሻራውን አሳርፏል። በዚህ ክረምት ወቅት ከከተማ እስከ ወረዳ የሚገኙ የሃይማኖት ተቋማት ጉባኤዎች በአጠቃላይ ከ33,000 በላይ ችግኞችን ለመትከል የታቀደ ሲሆን ይህንን እቅድ ለማሳካት እስከ ሐምሌ 30 ቀን 2016 ዓ.ም በሁሉም የሃይማኖት ተቋማት እንዲሁም ጉባኤዎቻችን አማካይነት መርሃ ግብሩ የሚከናወን ይሆናል። ተፈጥሮን መንከባከብ እና የአካባቢን ምህዳር መጠበቅ ከፈጣሪ ለሰው ልጆች የተሰጠ ትዕዛዝ በመሆኑ ይህንን ከፈጣሪ የተሰጠ ትዕዛዝ መፈጸማችን ለፈጣሪ መታዘዛችን ምልክት ነው ብለን እናምናለን። በእንክብካቤ የተያዘ የተፈጥሮ ምህዳር የተረጋጋና ሰላማዊ ማህበረሰብ እንዲኖር የራሱን አስተዋጽኦ ያደርጋል። በመሆኑም በዚህ ክረምት ወራት እስከ ሐምሌ 30 ቀን 2016 ዓ.ም ለመትከል የተያዘው እቅድ ለማሳካት ሁላችንም የበኩላችንን አስተዋጽኦ እንድታደርጉ እያሳሰብኩ እንደ ከተማችን የአረንጓዴ አሻራን ሽፋን ወደ 30% ለማድረስ በሚደረገው ርብርብ ሁሉም የሃይማኖት ተቋማት የድርሻችሁን እንድትወጡ የተተከለውንም እንድትንከባከቡ የበኩላችሁን አስተዋጽኦ እንድታበረክቱ በጉባኤያችን ስም ጥሪዬን አቀርባለሁ።
ተከላ መርሃ ግብሩ እንሄዳለን ማለት ነው።
ዛሬ እዚህ የተገኘ ነው በአራዳ ክፍለ ከተማ ላይ የአዲስ አበባ ሃይማኖት ጉባኤ ሁሉንም የሃይማኖት ተቋማትን የችግኝ የማስጀመሪያ መርሃ ግብር ላይ ነው የተገኘ ነው። በዚህ አጋጣሚ ደግሞ ሀሩን ሚዲያዎችንም እዚህ ቦታ ላይ በጠዋቱ 12 ሰዓት እዚህ ቦታ ላይ ተገኝታችሁ ይህንን ዘገባ ይህንን ፕሮግራም ለማካሄድ እዚህ ስለተገኛችሁ በራሴም ስም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ስም ምስጋናዬን አቀርባለሁ። ሀሩን ሚዲያ የተለያዩ ከተማችን ላይ የሚሰሩትን ስራዎች ለሙስሊሙ ህብረተሰብ እንደዚሁም ለመላው ለማህበረሰቦቻችን እየሰራችሁት ያለው ያደረጋችሁት ያለውን ነገር እየተከታተል ነውና አላሁ ሱብሓነሁ ወተዓላ ይጠብቃችሁ። ሁሉም ከታች እስከ ላይ ያለው ወንድማችን አብዱራሂም፣ ሌሎችም ሁሉንም በዚህ አጋጣሚ በጣም ከፍ ያለ ምስጋና ለማቅረብ ወዳለው። እነዚህም ከኛ ጋር ያላችሁም ወንድሞቻችን አላህ ይጠብቃችሁ ለማለት ወዳለሁ።
العالمين والصلاة والسلام على رسول الله صلى الله عليه وسلم። ኡስታዝ ሐሽም ሽፋ እባላለሁ። ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስፈጻሚ ነኝ። ዛሬ የምንገኘው በአራዳ ክፍለ ከተማ የአዲስ አበባ የሃይማኖት ተቋማት ጉባኤ ባዘጋጀው የችግኝ ተከላ መርሃ ግብር ሐምሌ 13 ቅዳሜ ማለዳ ላይ በዛ ስነ ስርዓት ላይ እንገኛለን።
ችግኝ ያው አላሁ ስብሓነሁ ወተዓላ ወጀነቲን አርዱሃ ከአርዲ ሰማ፣ አላህ ጀነትን ሲፋ ሲገልጽልን ምንድነው? በአትክልቶች በአረንጓዴ ነገሮች የተሸፈነች ነች።
እና ይሄ ምንድን ነው ለሰው ልጅ በዱንያም ሆነ በአኼራ እንደዚህ አይነት ችግኞች ለሰው ልጅ ለአእምሮውም ሆነ ለሚመገበውም ሆነ እነዚህ እንትን ናቸው። ምንድነው ስሙ እነዚህ አስፈላጊ ነገሮች መሆናቸው ነው የምንረዳበትና ይሄንን መላው ማህበረሰብ በየቤቱ፣ በየበረንዳችን፣ በየቤታችን፣ በየኦፊሳችን፣ በየመስጂዳችን ይሄንን ነገር ብንተክለው ዛሬ በየቤታችን፣ በየጓሯችን፣ በየገጠሩ፣ በየከተማው፣ በየመንገዱ የምናርፍበት ችግኝ ከዚህ በፊት የነበሩ አባቶቻችን፣ እናቶቻችን እንደዚሁም ያለፈው ትውልድ ተክሎልን ነው ዛሬ እኛ እየተጠቀምን ያለ ነውና እኛም ደግሞ ዛሬ አሻራችንን ካስቀመጥን፣ ዛሬ ይሄን ካስቀመጥን የሚቀጥለው ትውልድ ለዚህ ነገር ተጠቃሚ ይሆናል።
እንግዲህ ችግኝ መትከል እንዲሁ አካባቢያችንን ከማሳመር ከማስዋብ በዘለለ የአካባቢ ጥበቃንም እንዲሁም ደግሞ ለነዋሪዎች እንዲሁም ለሰው ልጅም ሆነ ለእንስሳት ምቹ ከባቢን ከመፍጠር አንጻር እንዲሁም ከከተማ ውበትም አካባቢ ውበትም አንጻር የራሱ የሆነ አይነተኛ አስተዋጽኦ ያለው ጉዳይ ነውና ይህ ችግኝ ተከላ ተጠናክሮ ሊቀጥል እንደሚገባ ያለፉት ዓመታት ተግባሮቻችን በራሱ ጠቋሚ ናቸው። ምን ያህል ከተማችን ውበታማ እንደሆነች፣ አረንጓዴ እንደሆነች ምድርን አረንጓዴ ልባሷን ማልበስ ነው።
ቢስሚላህ ራህማን ራሂም። እንግዲህ የችግኝ መትከል ባህላዊም ሆነ ሃይማኖታዊ ጥቅሙ ወይም ደግሞ አባባሎችምና አስተምህሮት አሉ። በሀገራችን ዛፍ መትከል ሁለት ጥቅም አለው ይላሉ። ዛፍ ጥላ ስር ከብት ያርፋል ይላሉ። ዛፍና ትልቅ ሰው አያሳጣን ይላሉ። ዛፍ ሰውም ያርፍበታል፣ ከብትም ያርፍበታል። ትልቅ ሰው ደግሞ በበጎ ነገርም በመጥፎ ነገርም በደጉም በክፉም አስታራቂ ይሆናል ከሚል አንጻር ነው። ከሃይማኖታዊ አስተምህሮት ደግሞ ረሱል ሰለላሁ ዐለይሂ ወሰለም ነገ ቅያማ የሚቆም እንኳን ቢሆን ዛፍን ትከሉ፣ ችግኝን ትከሉ ብለው አስተምረውናል። ቅያማ ማለት የግድ የዚህ ዓለም መጥፋትም ሳይሆን አንድ ሰው አጀሉ ደርሶ ነገ ተነገ ወዲያም የሚሞት ቢሆን እንኳን ለተከታዮቹ ስለሚጠቅም፣ ለትውልድ ስለሚጠቅም ነው ትከሉ የሚባለው ማለት ነው። ስለዚህ በጥቅሉ ችግኝ ወይ ደግሞ ዛፍ መትከል ብዙ ጠቀሜታ አለው። ለአይን እይታ አይን ያስደስታል፣ አእምሮንም ያረካል። እንደዚሁም ደግሞ ጥላ ነው፣ ሰው ይቀመጥበታል፣ ሰው ይዝናናበታል። እንደዚሁም ደግሞ አካባቢውን ያስተካክላል። በንፋስም ይሁን በዝናብም ይሁን በጥሩ የሆነ አየር እንዲኖር ያደርጋል ማለት ነው ችግኝ። ስለዚህ ከዚህ አንጻር ለአእምሮም ይሁን ለአይናችን ጥሩ እርካታ የሚሰጥ ነው ማለት ነው ችግኝ።
መትከል በቁርአን በብዙ ቦታ ጠቅሷል። ነቢዩላሂ ዩኑስ አላህን ሱብሓነሁ ወተዓላ አምጾ ወይም ደግሞ ያለሱ ፍቃድ ሄዶ ባህር ውስጥ አሳ ላይ ከገቡ በኋላ ከባህሩ ውጭ አሳ ነባሪ ሲተፋቸው ወጀዐልናሁ ሸጀረተን ሚን የቅጢን ይላል። የዛፍ እንትንን ሲነግር ማለት ነው። እና አንዲት የቅጢን የምትባል ዱባ ይሉታልና በዛውም ላይ ቁስላቸው እንትን የሚጠብቅላቸው የሆነች ዛፍ ነው አላህ ሱብሓነሁ ወተዓላ አደረገ። ችግኝ ትክል መትከል ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው ብዙ ሀዲሶች አሉ። ሀታ የቅያማ ቀን ነጋ ነው ይቆማል ተብሎ ቢባል ቅያማ ሰዓ ቢሆን እንኳ ችግኝን ትከሉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እና የችግኝ ፋይዳው ብዙ ነው ሀቂቀተን ማለት እና በዚህ አንድ ሰው በተከለው ነገር ንያ አድርጎ ሲተክል የበላው አዋፋትን ቢበላው ሰውም ቢበላው አጅር ያገኛል ሰውዬ ማለት። በዛ ነገር ላይ እስከ መጨረሻ ምን ሰደቀተል ጃሪያ ከሚባሉ አንዱ ይሄ ራሱ ችግኝ ተከላው ከዛ ውስጥ ይመደባል። ምክንያቱም እነዚህ የሚያፈሩ ነገራቶችን ስንስል ሰዎች ሲጠቀምበት በተጠቀመ ቁጥር ሁላ አጅሩ ሰደቀተን ጃሪያ ከሚባለው አንዱ ይሆናል። አንድ ሰው ስራው ይቋረጣል፣ ሶስት ነገር ሲቀር ሲባል አንደኛው ሰደቀተን ጃሪያ ከሚባል ውስጥ ስለሚገባ ይሄ ትልቅ ነገር ነው። እኛ እንኳን አይደለም ቀዲም ወይም ደግሞ ዲናችን የሚያዘውም ይህንን ነውና ኢንሻአላህ ዛሬ በመትከላችን በጣም እንደውም በአመት አንድ ጊዜ ሳይሆን ጠብቀን መትከል አለብን፣ ሁሌም መትከል አለብን። የተከልነው ሁሌም ደግሞ እንዲጸድቅና ቦታው እንዲይዝ ማድረግ አለብን ብዬ አስባለሁ። ኢንሻአላህ ጀዛከላህ ኸይር። ኢንሻአላህ።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ እንደተከታተላችሁት የአዲስ አበባ የሃይማኖት ተቋማት ጉባኤ ያዘጋጀው 33 ሺህ ችግኞችን በአዲስ አበባ በሁሉም ሃይማኖት ተቋማት የመትከል ማስጀመሪያ መርሃ ግብር የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።